አብራችሁን ቆዩ። በመተከል ዞን እየተፈጸመ ያለውን ጭፍጨፋ ለማስቆም መንግስት የተቀናጀ ኃይል ማሰማራቱን ጠቅላይ ሚኒስትር አብይ አህመድ አስታወቁ። በዜጎች ላይ እየተፈጸመ ያለው ጭፍጨፋ እጅግ አሳዛኝ ሆኗል ያሉት ጠቅላይ ሚኒስትሩ ችግሩን በተለያየ መንገድ ለመፍታት የተደረገው ጥረት የሚፈለገው ውጤትን ማምጣት እንዳልተቻለም ተናግረዋል። ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ባሰፈሩት ጽሁፍ በወገኖች ላይ በተፈጸመው ኢሰብአዊ ተግባር ማዘናቸውን ነው የገለጹት። ችግሩን ከመሰረቱ ለመፍታት የተቀናጀ የሰው ኃይል መንግስት ማሰማራቱንም አስታውቀዋል። የሚፈለገውን ውጤት ለማግኘትም ሁሉም እንደ ከዚህ ቀደሙ በትኩረትና በህብረት እንዲሰራም ጥሪ አቅርበዋል። ጠቅላይ ሚኒስትር አብይ አህመድ በመተከል ዞን ቡለን ወረዳ በኩጁ ቀበሌ በጸረ ሰላም ኃይሎች በተከፈተ ተኩስ 100 ንጹሐን ዜጎች መሞታቸውን የመተከል ዞን ኮማንድ ፖስት አስታውቋል። የመተከል ዞን ኮማንድ ፖስት አዛዥ ኮሎኔል አያሌው በየነ እንደተናገሩት በአካባቢው በደረሰው የሰዎች ሞትና ንብረት መውደም እስካሁን ያለው መረጃ እንደተጠበቀ ሆኖ ትክክለኛው መረጃ የማጣራቱ ስራም ተጠናክሮ ቀጥሏል። ቀጠናን በበላይነት የሚመራው የሀገር መከላከያ ሰራዊት በአጥፊዎች ላይ በወሰደው እርምጃም 42 የጸረ ሰላም ኃይሎች መደምሰሳቸውን ኮሎኔል አያሌው ገልጸዋል። በቀጠናው የህግ የበላይነት ለማስከበር እየተደረገ ባለው ሂደትም ከሚኒስቴር መስሪያ ቤቱ እስከ ክልል ባሉ 7 የሚደርሱ ከፍተኛ አመራሮች በቁጥጥር ስር መዋላቸውም ተገልጸዋል። በትናንትናው ዕለት ድርጊቱን የፈጸሙት ብሔረሰቡን የማይወክሉና ለውጡን የማይፈልጉ የጉሙዝ ሽፍታዎች እንደሆኑ ተገልጿል። ዞኑ ወደ ነበረበት ሰላም ለመመለስ በሚደረገው ርብርብ ሁሉም የህብረተሰቡ ክፍል የድርሻውን መወጣት እንዳለበትም ጥሪ ቀርበዋል። በተለያዩ የማህበራዊ ትስስር ገጾች አማካኝነት በሚናፈሱ ያልተረጋገጡ ወሬዎች ማህበረሰቡ መረበሽ እንደሌለበት በመግለጽ ቀጠናው እንዳይረጋጋ ሐሰተኛ መረጃዎችን የሚያሰራጩ ግለሰቦችም ከድርጊታቸው እንዲቆጠቡ ኮማንድ ፖስቱ አሳስበዋል። የተጀመረው ህግን የማስከበር ተግባርም ተጠናክሮ ይቀጥላል መባሉን ከመተከል ዞን ኮሚኒኬሽን መምሪያ ያገኘነው መረጃ ያመለክታል። በንጹሐን ዜጎች ላይ ማንነትን መሰረት አድርጎ የሚፈጸምን ጥቃት አጥብቀን እናወግዛለን ይላል ብልጽግና ፓርቲ። ብልጽግና ፓርቲ በቤንሻንጉል ጉሙዝ ክልል መተከል ዞን ቡለን ወረዳ በንጹሐን ዜጎች ላይ ማንነትን መሰረት ማድረግ እየተካሄደ ያለውን ጥቃት አጥብቆ ነው ያወገዘው። ዜጎችን በማንነት ለይቶ በማጥቃት ምንም አይነት ፖለቲካ ትርፍ ሊገኝ አይችልም። በቤንሻንጉል ጉሙዝ ክልል በተደጋጋሚ በዜጎች ላይ እየተካሄደ ያለው ማንነትን መሰረት ያደረገ ጥቃት የትኛውንም ሕዝብ ክፍል የማይወክልና ኃላፊነትን የማይሰማቸው የግጭት ነጋዴዎች ሴራ መሆኑን መላ ሀገራችን ሕዝቦች ሊገነዘቡ ይገባል። በጨካኝ አረመኔ ጥፋት ኃይሎች ጥቃት በንጹሐን ዜጎች ላይ እየደረሰ ላለው ጉዳት የተሰማንን ጥልቅ ሐዘን እየገለጽን ለዘመናት ተከባብሮ ክፉና ደጉን አብሮ ያሳለፈን ሕዝብ በማጋጨት ርካሽ የፖለቲካ ትርፍ ለማግኘት የሚጣጣሩ የውስጥም ሆነ የውጭ ኃይሎች የማይሳካላቸው መሆኑን አጥብቀን ልንገልጽላቸው እንወዳለን። በዜጎች ላይ የደረሰ ባለው ጥቃት ውስጥ ተሳትፎ ያላቸውና ችግሩ እንዲፈታ የሚጠበቅባቸውን ኃላፊነት ባልተወጡ የስራ ኃላፊዎች ላይ ጥብቅ ፖለቲካዊ፣ ሕጋዊና አስተዳደራዊ እርምጃ የሚወስድ መሆኑንም ብልጽግና ፓርቲ ገልጸዋል። ምንም አይነት የፖለቲካ ተሳትፎ የሌላቸውን ለፍቶ አዳሪ ንጹሐን ዜጎችን በማንነታቸው ብቻ ለይቶ በማጥቃት ሀገርና ሕዝብን ወደ ትርምስ ለማስገባት ተቀናጅተው የሚንቀሳቀሱ የውስጥም ሆነ የውጭ ጨካኝ የጥፋት ኃይሎችን አጥብቆ የሚያወግዝና በእነዚህ ኃይሎች ላይ የማያዳግም እርምጃ ተወስዶ ዜጎች ሰላምና ደህንነት እንዲጠበቅ ብልጽግና ፓርቲ አጥብቆ የሚታገል መሆኑን ለመግለጽ ይወዳል። በቤንሻንጉል ጉሙዝ ክልል እየደረሰ ባለው ማንነትን መሰረት ባደረገ ጥቃት በርካታ ዜጎች መገደላቸው ተገለጸ። የኢትዮጵያ ሰብአዊ መብት ኮሚሽን መንግስት የዜጎችን ደህንነት ማስጠበቅ ኃላፊነት እንዳለበት አሳስበዋል። በዚህ ጉዳይ ላይ እጃቸው አለበት የተባሉ ከፍተኛ የመንግስት ኃላፊዎች በቁጥጥር ስር እየዋሉ መሆኑም ታውቋል። ሀብታሙ ደባሱ ተጨማሪ አለው።
በቤንሻንጉል ጉሙዝ ክልል ከቅርብ ጊዜ ጀምሮ በየቀኑ ዋይታ ይሰማል። እናቶች በልጆቻቸው ሞት ልባቸው ተሰብሯል። የገበሬዎች ምርት በጉልበተኞች ተቃጥሏል። ነፍሰ ጡር እናት በአሰቃቂ ሁኔታ ለሞት ተዳርጋለች። ግፍ በዚህ ምድር በርትቷል። የዚህ ሁሉ ጥፋትና ግድያ መነሻ ደግሞ ዜጎች በማንነታቸው ምክንያት ነው። ከሰው ልጅ ስብዕና ውጭ ከትንሿ የገጠር ቀበሌ ጀምሮ ወረዳና ዞን ተሻግሮ የሚደርሰው ዘግናኝ አደጋ ባለፉት 2 ዓመታት በላይ ሲሰማ ሀገር ወዳድ ኢትዮጵያውያን በጉዳዩ ልባቸው ተሰብሯል።
አሁን በተለይ በመተከል ዙሪያ ላይ በጣም አዘጋናኝ የማይደረግ የማይፈጽም በጣም አሳዘነኝ።
የሚጮህላቸው የሌሉ አርሶ አደሮች፣ እናት፣ ህፃን እየታረደ ነው ያለ። ለምን አይቆምም? መቀሌ ላይ በተደረገው ተረባርቦ ቁሟል። ቤኒሻንጉል ላይ እስካሁን አልቆመም። ምክንያቱም የፌዴራሉ ቀጥታ ወደ ቤኒሻንጉል ስላልወረደ ነው። ቢወርድ ከውስጥ አሰራር ጀምሮ ይጠራል። የማይጠራበት ምን ምክንያት የለውም።
በተለያየ ጊዜ ሽፍቶችና ታጣቂዎች የፈጸሙት ጥቃት ቢሆንም በድርጊቱ በስልጣን ላይ ያሉ አመራሮች እንዳሉበት ሲጠቀስ ቆይቷል። እጃቸው እንዳለበት የተረጋገጡ አመራሮችም በሕግ ቁጥጥር ስር እየዋሉ ነው። ከዚህ ጊዜ ጀምሮ በፌዴራል መንግስት በምክትል ጠቅላይ ሚኒስትርና በአሁኑ ወቅት የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን የተመራ ልዑክ ጉብኝትና ህዝባዊ ውይይት ተካሂዷል። ለጭፍጨፋው ተጋላጭ በሆኑ አካባቢዎች ከጸጥታ ኃይሉ ጋር በመተባበር ኮማንድ ፖስት ተቋቁሞ ችግሩን ለመቅረፍ ጥረቶች ሲደረጉ ነበር። ይሁንና በመተከል ዞን በቡለን ወረዳና በሌሎች አካባቢዎች በንጹሐን ዜጎች ላይ እየደረሰ ያለው ጭፍጨፋ ግን ሊቆም አልቻለም። የሰላምና የውይይት ጥረቶች ባለፉት 2 ዓመታት ከፌዴራል መንግስት ጀምሮ የክልል መንግስታት ድረስ የዘለቀ የጋራ ትብብርን በሚጠይቅ ሁኔታ ሙከራዎች ተደርገው መፈናቀሉና ግድያው፣ እስራቱ ጋብ አላለም። በዚህ አካባቢ ማንነትን መሰረት ያደረገ ጥቃት በዓለም አቀፍና በኢትዮጵያ ሕጎች የሚያስጠይቅ ቢሆንም ሽፍታ ወይም ታጣቂ ተብለው በቤንሻንጉል ጉሙዝ ክልል የሚንቀሳቀሱ ኃይሎችን መቆጣጠር እንዳልተቻለ በየዕለቱ የሚታየው አሰቃቂ ግድያ ማሳያ ነው። ከረጅም ውይይትና ጥረቶች በኋላ ችግሮች መቀረፍ ባለመቻላቸው የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ ከሰሞኑ በቤንሻንጉል ጉሙዝ መተከል ተገኝተው ከነዋሪዎች ከተለያዩ ህብረተሰብ ክፍሎች ጋር ተወያይተዋል። በውይይታቸውም መንግስት ሕግን ለማስከበር እርምጃ እንደሚወስድና ጉዳዩ በሽምግልና እንደሚፈታ ጥረቶች እንደሚደረግ አሳስበው ነበር። ጠቅላይ ሚኒስትሩ ውይይታቸውን ጨርሰው በተመለሱ ማግስት የሚደርሰው ጭፍጨፋ በአዲስ መልኩ ተጠናክሮ ቀጥሏል። በዚህም በመቶዎች የሚቆጠሩ ዜጎች በአሰቃቂ ሁኔታ ተጨፍጭፈዋል። የኢትዮጵያ ሰብአዊ መብት ኮሚሽን ጭፍጨፋውን ተከትሎ ባወጣው መግለጫ ድርጊቱ የተፈጸመው አካባቢውን ሲጠብቁ የነበሩ የጸጥታ ኃይሎችን የመንግስት ከፍተኛ አመራሮችን ለማጀብ ቦታውን ለቀው መውጣታቸውን ተከትሎ መሆኑን ገልጿል። መንግስትም የህግ የበላይነትን ለማስከበርና ጥፋተኞችን ወደ ህግ ለማቅረብ ከጥቃቱ ጋር ቅርብ ግንኙነት አላቸው የተባሉ የመንግስት ኃላፊዎችን በቁጥጥር ስር አውሏል። በድርጊቱ እጃቸው አለባቸው የተባሉ 42 ሽፍቶችንና ጸረ ሰላም ኃይሎችን መደምሰሳቸውን የቤኒሻንጉል ጉሙዝ ክልል አስታውቋል።
በመተከል ዞን ቡለን ወረዳ በኩጂ ቀበሌ ብሔር መሰረት ያደረገ ጥቃትና ጭፍጨፋ በንጹሐን ዜጎች ላይ እየተፈጸመ መሆኑን ከጥቃቱ የተረፉ ነዋሪዎች ለኢቲቪ ተናግረዋል። በጥቃቱ በርካታ ንጹሐን ዜጎች ተገድለዋል። ከጥቃቱ ጀርባ በተለያዩ ደረጃ ያሉ የክልሉ አመራሮች እጅ አለበትም ተብለዋል። የፌዴራል መንግስት አፋጣኝ እልባት ሊሰጥና ከተጋረጠባቸው አደጋ ሊታደጋቸው እንደሚገባም ገልጸዋል። ነዋሪዎቹን ሰለሞን አበጋዝ በስልክ አነጋግሯቸዋል።
ከቤኒሻንጉል ክልል ከቡለን ወረዳ ባኩጂ ቀበሌ ነው ያለነ። የደረሰብን ጉዳት በጣም ከፍተኛ ነው። የእኛ ሰው ተአልቋንኝ እና አሁን መንግስት እንደሚያደርግ ያደርገን። አቶ ቶማስ ነው በመኪና በሌሊቱ 8 ሰዓት አምጥቶ 11 ሰዓት እኛን ያስጨረሰን። አቶ ቶማስ ኩሊ የሚባለው ሰውዬ የፌዴራሉ መንግስት ነው እየተባለ እሱ ነው እኛን ያስጨረሰን። ስብሰባ ለብቻቸው እየተሰበሰቡ አትውጡ፣ ለምንድን ነው እኛ የእኛ ሰዎች እንድንመልስ ነው ስብሰባ የምናደርግ እያለ እኛን ያስጨረሰን ነው። አምስት ስድስት ሰው ቤተሰብ የሞተበት አለ። ባላችን ልጃችን አጠናንኝ እና ስለዚህ መንግስት እንደሚያደርግ ያደርገን። ንብረታችን ጥለናን፣ ተቃጥሎብናል፣ ወድሞብናል እና እንዴት እንደሚያደርግ መንግስት ይይልን፣ የሚሰጠውን እንትን እንቀበል። እኛ አሁን እየተጉላላን ያለን እና በጣም ተቸግረናልኝ። መሳሪያ ነው እያቀበለ እያስታጠቀ ያለ።
ትላንት በ8 ሰዓት ከሌሊቱ 8 ሰዓት ላይ ቀዮቹ ናቸው ያለቁ። ጠቅላላ ሳያስብ እነሱ ቀደም ብሎ ገብቶ ያዘጋጁ ስለሆነ የእኛ ሳናስብ ሽናሻ፣ አማራ፣ አገው፣ ኦሮሞ ይሄ ነው ያለቀ። የራሴማ የቤተሰቤ ስምንት ቤተሰብ አረዱ። በካራም አርዶ መሳሪያም ጨረሱት። አንጀቱን አወጡ ያረዱት አለ።
ቡለን ወረዳ በኩጂ ቀበሌ ነው የመጣው። ያው ቤተሰቦቻችን አልቀዋል። ያው ንብረት ዘርፈዋል፣ ወድሟል። ምንም የለንም። ዝም ብለን አሁን አዳራሽ ላይ ነው ያለነ። ቡለን አዳራሽ ውስጥ ላይ ነው ያለነ። የወደመብኝ ንብረት በሙሉ ያው ልጆቼ፣ ባለቤቴ፣ ቤተሰቡ በሙሉ አልቋል። እኔ ብቻ ነኝ የቀረሁኝ።
ትናንትና ማለዳ ትናንትና 8 ሰዓት አቶ ቶማስ ከባህር ማዶ ላይ አምጦ ጥይት አከፋፍሎ ሄደ። 11 ሰዓት ሲነጋ እኛ ውጊያ ተጀመረ፣ ተኩስ ተጀመረ። ህግም ቶሎ አልደረሰልንም። በጣም ነው ያለቅነው። ምንም ተስፋ የለንም። እኛ መንግስት እንደሚያደርግ ያድርገንና የቀረ ቀይን የምታደርጉበት ቦታ ካላችሁ አድርጉን ነው በቃ። እኛ አሁን ተመልሰን እኛ ወደዛ መግባት አንችልም ጋሼ። እና ስለዚህ ባካችሁን ባካችሁን አንድ አድርጉን። እኛ አልቀናንኝ ህጻናት፣ በተለይ ህጻናት መንግስት ይድረስልን። ምንድነው እኛን የረሳነ? ለምንድን ነው እኛ ዜጋ አይደለንም እንዴ?
መንግስት አሁን ይህን አሰቃቂ ድርጊት በቃ ወደሚመለከተው በቃ የፌዴራሉ መንግስት መላ እንዲል ነው በቃ እኔም በበኩል የምለው እንጂ የዞኑ አመራር የክልሉ አመራር እያወቀ ለአመታት ስራ ወስዶ እንደ ቤት ስራ ወስዶ ይህን ህዝብ እያስጨረሰ ያለ ነው። አመራሩ እጅ አለበት።
በመተከል ዞን ቡለን ወረዳ በዜጎች የደረሰውን ጭፍጨፋ አስመልክቶ ባልደረባችን ንብረት የተሆናም ከክልሉ ርዕሰ መስተዳደር አሻድሊ ሀሰን ጋር የክልሉ መንግስት ችግሩን ለመፍታት ለምን አልቻለም በሚለውና በሌሎች ጉዳዮች ላይ በስልክ ቆይታ አድርጓል። ተከታትለን እንመለስ።
ከሰሞኑ እንግዲህ በቤኒሻንጉል ጉሙዝ ክልል በዜጎች ላይ እየደረሰ ያለውን ጉዳት ለማስቆም ጠቅላይ ሚኒስትሩ በተገኙበት የመፍትሄ አቅጣጫ መጠቆሙ መቀመጡ ይታወሳል። ከዛ በኋላ በተለይ ለመፍትሄዎች ሲጠበቅ እንግዲህ ከሰሞኑ ደግሞ በንጹሐን ላይ ጥቃት መድረሱን ሰምተናልና የደረሰው ጉዳት ምን ያህል ነው አቶ አሻድሊ?
አሁንም ቢሆን እዛ አካባቢ እንትኖች አሉ። ከመከላከያ ሰራዊትና ከጸጥታ ኃይል ጋር የሸፈቱ አካላት አሁንም እየተዋጉ ነው ያሉ ከትናንት ጀምሮ በተለያዩ ቀበሌዎች ማለት ነው። ስለዚህ የደረሰው ጉዳት በጣም አሳዛኝ ነው። በጣም የሚያምን ነው። የሁሉም የኢትዮጵያዊ ዜጋ እንዲህ አይነት ድርጊት መፈጸም የሌለበትና በወገኖቻችን ላይ ይሄ የተፈጸመ ያለው ማንኛውም ኢትዮጵያዊ ይሁን ማንም ሰው የሚባለው እንዲያወግዘው የሚገባ።
በዘላቂነት በአካባቢው ሰላምን ማረጋገጥ ንጹሐንን መጠበቅ ያልተቻለበት ምክንያት ምንድን ነው?
እስካሁን ድረስ ያልቆሙበት ምክንያት የሽፍታው ወይ ደግሞ እነዚህ የጸረ ሰላም ኃይሎች የያዙት ተልዕኮ የሚያደርግ በጣም ውስብስብ ከመጋር በመሆኑ በሚደረገው ርብርብ ማስቆም አልቻለም። ሁለተኛ ቦታው በጣም የመሰረተ ልማት አሁን የኔትወርክ ችግር ያለበት፣ የመንገድ ችግር ያለበት፣ ሌላው የጸረ ሰላም ኃይሎች በተለያየ መንገድ ሴሎቻቸው community ውስጥ በማስገባት ህዝቡ ውስጥ ገብቶ የመመሸግ የተለያዩ ግለሰቦች ውስጥ መሽጎ ጥቃት እያደረሱ ያሉበት ሁኔታው ነው ያለው። አሁን በዋናነት የሚጠቀሙት የክልሉም ይሁን የፌዴራል የጸጥታ አካላት በሌሉባቸው ቀበሌዎች እያጠኑ በሆነ አጋጣሚ ገብቶ ሰው ሳይነቃ ሌሊትም ይሁን ጠዋት ይሁን ገብቶ በንጹሐን ሰው በአጭር ጊዜ ውስጥ በአጭር ደቂቃዎች ውስጥ ጥቃት ፈጽሞ የሚወጡበት ሁኔታ ነው እየተከተሉት ያለው ማለት ነው። የችግሩን መፍታት ያልተቻለው።
በዜጎች ጉዳት ውስጥ በተለይ የክልሉ አመራር እጁ እንዳለበት በተደጋጋሚ ይነገራል። ለዚህ ደግሞ የአካባቢው ማህበረሰብ መንግስት የለም ወደሚል ድምዳሜ ሁሉ እየደረሰ ነው ያለውና እርስዎ ምን ይላሉ? የክልሉ አመራር በግጭቱ ውስጥ ተሳትፎ አላቸው?
እጁ አለበት ተብሎ የሚጠረጠሩ አመራሮች ይሁን ግለሰቦች ይሁን እርምጃ ለመውሰድ ሞክረናል። አለፉት 2 ዓመታት ጀምሮ ማለት ነው። አሁንም ቢሆን ያው ሰው ያው በተለያየ በተደጋጋሚ ይነሳል። ግጭቱ ላይ አመራሮች ተሳትፎ አላቸው የሚል ነገር አለ። እኛ ዝግ ያላደረግናቸው እነዚህ ጉዳዮች እንደ ክልል መንግስት የሚወራ ወሬ እንደተጠበቀ ሆኖ የማጥራት ስራ እያጠራን ከዛ በኋላ ተጨባጭ ማስረጃዎች ስናገኝ ማንም ሰው ወደ ህግ እንዲቀርብ እያደረግን ያለ ነው። አሁን ትናንትና በነበረው ግጭት ወደ 5 6 የሚሆኑ ከፍተኛ የሚባሉ አመራሮች እጅ አለበት የሚል ማስረጃ ተጨባጭ ስላገኘን ቁጥጥር ስር እንዲውሉ አድርገናል። ስለዚህ ይሄን በዚህ ብቻ የሚያበቃ ሳይሆን በተጠናከር ክልሉ መንግስት ከፌዴራል አካላት ጋር በመቀናጀት እጁ አለበት ማስረጃ የሚገኝበት ማንም ሰው ወደ ህግ የሚቀርብ ይሆናል ማለት ነው።
በተለይ ዜጋውን ያልጠበቀ አመራር በዚህ ሁኔታ መቀጠል አለበት ብለው ያስባሉ? እንዴት ነው በቀጣይ ምን መፍትሄ ነው የሚወሰደው?
መልካም። ይሄ አሁን ያለው ነገር የስልጣን ጉዳይ አይደለም፣ የሰብአዊ ጉዳይ ነው ያለው ሁኔታ ማለት ነው። እኛ አሁን ማንኛውም ዜጋ ለዚህ የሚደርሰው ነገር ያዝናል፣ ያማል። ነገር ግን መፍትሄው መሆን ያለበት እነዚህ ሽፍቶች መደምሰስና የህግ የበላይነት እዚህ አካባቢ እንዲረጋገጥ መስራት ነው። ስለዚህ እንዳልከው የመንግስት ዋና ዓላማ ህዝቡን አስተባብሮ ህዝቡን ባለቤት አድርጎ በአካባቢው ዜጎች በሰላማዊ መንገድ እንዲኖሩ ደህንነታቸው እንዲጠበቅ ቀዳሚ ስራው መሆኑን ይታወቃል ማለት ነው። ስለዚህ በዚህ አግባብ ክልሉ መንግስት የአቅሙ በፈቀደ መጠን ስራዎች ለመስራት እየሞከረ ነው ያለው። ብቻውን ሳይሆን ከፌዴራል መንግስት ጋርም ኮማንድ ፖስት ተዋቅሮም እየሰራ ነው ያለው።
የአመራሩ እጅ ካለበት የትኛውም ስራ ቢሰራ ንጹህ ስራ ወይም መልካም ውጤት ማምጣት አይቻልምና አሁን ከክልሉና ከፌዴራሉ አቅም በላይ ነው አሁን እዛ ያለው ችግር።
አቅም በላይ ተደርጎ የሚወሰድ አይደለም። እንዳልኩ ውስብስብ ከመሆኑ ጋር በተያያዘ ነው ጉዳዩ። ምንም ያው ከፌዴራል መንግስት ጋር ተቀናጅተን እየተሰራ ነው። ስለዚህ ንጹሐን ዜጎች እንዳልኮ ጉዳት ደርሶበታል፣ እየደረሰ ነው የሚገኘው። ነገር ግን ተስፋ የሚያስቆርጥ አይደለም። ፌዴራል መንግስትም በሙሉ አቅሙ እኛም በሙሉ አቅማችን ወደ ስራ መግባት ከተቻለ አሁንም ቢሆን በጸረ ሰላም ኃይሎች ላይ እርምጃ መውሰድም ይቻላል። ስለዚህ ይሄንን ግጭት እስከሚቆም ድረስ፣ ይሄንን ጥቃቶች እስከሚቆሙ ድረስ በጸረ ሰላም ኃይሉ ላይ የሚወሰደው እርምጃ ተጠናክሮ ይቀጥላል። እጅ አለበት የሚባል አመራር ይሁን ግለሰቦች ይሁን ቡድኖች ይሁን በዛ ደረጃ ላይ እርምጃውን ተጠናክሮ የሚቀጥልበት ሁኔታ እየሰራ ነው ያለው።
መቼ ነው እንዲህ አይነት ጥቃቶች በክልሉ ውስጥ የሚቆሙት?
በእርግጠኝነት ክቡር ጠቅላይ ሚኒስትሩ ያስቀመጡት አቅጣጫ ወደ ተግባር ከዛሬውኑ ጀምሮ ወደ ተግባር ከቀየር ነው እዚህ ያለውን ሰላም መመለስ ይቻላል፣ የሰው ሕይወትን መታደግ ይቻላል፣ ይሄ የሚደርሱ ጥቃቶችን ማቆም ይቻላል የሚል እምነት አለኝ ማለት ነው። ስለዚህ ይሰራበታል የሚል ሀሳብ አለኝ።
የሕዝብ ተወካዮች ምክር ቤት በሰባተኛ መደበኛ ስብሰባ የኢትዮጵያ ብሮድካስቲንግ ኮርፖሬሽን የቦርድ አባላት ሹመትን መርምሮ አጽድቋል። ምክር ቤቱ በጠቅላይ ሚኒስትር አብይ አህመድ ኮርፖሬሽኑን በቦርድ አመራርነት እንዲያገለግሉ የተመረጡትን 8 የቦርድ አባላትን ሹመት ነው ያጸደቀው። በዚህም መሰረት ዶክተር አለሙ ስሜ የቦርዱ ሰብሳቢ የሆኑ ሲሆን ዶክተር ኤርጎጌ ተስፋዬ፣ ወይዘሮ የትነበርሽ ንጉሴ፣ ፕሮፌሰር መረራ ጉዲና፣ ኡስታዝ አቡበከር አህመድ፣ አቶ የሺዋስ አሰፋ፣ ወይዘሮ ካሚያ ጁነዲና ዶክተር አረጋዊ በርሄ የቦርድ አባል ሆነው የተሰጣቸውን ኃላፊነት ተቀብለዋል። የሙለር ሪል ስቴት ባለቤት አቶ ሙልጌታ ተስፋ ኪሮስ የኦነግ ሸኔና ህወሓት የጥፋት ቡድኖችን የፋይናንስ ምንጭ ስለመሆናቸው የሚያስረዳ ማስረጃ ማግኘቱን የፌዴራል ፖሊስ ኮሚሽን የወንጀል ምርመራ ቢሮ ለፍርድ ቤት ገለጸ። ተጠርጣሪዎቹ ኃይላይ መዝገበ ሙልጌታ ተስፋ ኪሮስና ሳሙኤል አባዲ ናቸው። የሙለር ሪል ስቴት ባለቤት የሆኑት ሙልጌታ ተስፋ ኪሮስ የህወሓትና የኦነግ ሸኔ ሎጂስቲክስ ክንፍ በመሆን ሲንቀሳቀሱ ነበር ብሏል ፖሊስ የምርመራ መዝገቡን በመጥቀስ። የምርመራ ቡድኑ ከእርሳቸው ጋር በቁጥጥር ስር የዋሉት ሌሎች ተጠርጣሪዎች የህወሓት የማጠናከሪያ ሪፎርም በሚል በአዲስ አበባ የጥፋት ተልዕኮ አንግበው ሲሰሩ እንደነበር የሚያስረዳ ማስረጃ ማግኘቱን ገልጸዋል። የምርመራ ቡድኑ ፍርድ ቤት በሰጠው ጊዜ ያከናወናቸው ተግባራት በመዘርዘር ለቀሪ ስራዎች 14 ቀናት ጠይቋል። ተጠርጣሪዎች በግላቸውና በጠበቆቻቸው አማካኝነት በቁጥጥር ስር ከዋሉ ረዥም ቀናት ቢቆጠሩም ጥፋታቸውን የሚያሳይ ማስረጃ አልተገኘብንም በማለት ተከራክረዋል። የሪል ስቴቱ ባለቤት አቶ ሙሉጌታ በሺዎች ለሚገመቱ ሰራተኞች የስራ ዕድል በመፍጠር ከየትኛውም ፖለቲካ ነጻ በመሆን ለመስራት የተሰማራው የውጭ ዜጋ መሆኑን ገልጸዋል። ሶስቱም ተጠርጣሪዎች ፈጽመዋል ተብለው የቀረበባቸውን ወንጀል ክስ አይመለከተንም በማለት ተከራክረዋል። የመብት ጥያቄንም አንስተዋል። መርማሪ ቡድኑ በበኩሉ ተጠርጣሪዎች ፈጽሞታል የተባሉትን የወንጀል ተግባራት በመዘርዘር አቤቱታቸው ውድቅ እንዲደረግ አመልክቷል። የግራ ቀኙን ክርክር የተከታተለው የችሎቱ ፖሊስ በግለሰቦቹ ላይ ያካሄደውን ምርመራ መዝገብ አስቀድሞ በመመልከት ትዕዛዝ ለመስጠት ለነገ ታህሳስ 16 2013 ዓ.ም ተለዋጭ ቀጠሮ ይዟል። ዘገባው የባልደረባችን ጥላሁን ካሳ ነው። 30 ሚሊዮን ብር ካልሰጠኸኝ በሚል አንድ ግለሰብን ለ15 ቀናት እገታ ፈጽሞበታል በሚል ወንጀል የተጠረጠሩ ሁለት ግለሰቦች ፍርድ ቤት ቀረቡ። የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ አንደኛ የጊዜ ቀጠሮ ችሎት በግለሰቦች ላይ ምርመራ ጊዜ 7 ቀን ፈቅደዋል። ችሎቱን የተከታተለው ሪፖርተራችን ጥላሁን ካሳ ተከታዩን ዘገባ አዘጋጅተዋል።
በእገታ ወንጀል ተጠርጥረው በቁጥጥር ስር ውለው ምርመራ እየተካሄደባቸው የሚገኙ ግለሰቦች ያሬድ ሁልቃና ፍቃዱ ኢዩኤል የተባሉ የአዲስ አበባ ከተማ ነዋሪዎች ናቸው። እንደ ፌዴራል ፖሊስ ኮሚሽን የወንጀል ምርመራ ቢሮ ወንጀሉ የተፈጸመው ህዳር 17 2013 ረፋድ ላይ ነው። እገታ የተካሄደበት ደግሞ ሙሴ ክብራብ የተሰኘ የገላን አካባቢ ነዋሪ ነው። እንደ ፖሊስ የምርመራ መዝገብም በወንጀሉ የተጠረጠሩ ሁለቱ ግለሰቦች ቀደም ሲል የደህንነትና የፖሊስ አባላት ነን በሚል ያታለሉ ነበር ያለው ፖሊስ ተጎጂው በስራ ገበታው ላይ በነበረበት ወቅት ነው ትፈለጋለህ በማለት ያገቱት ብሏል። የምርመራ ቡድኑ የሰው ምስክሮችን ቃልና የቴክኒክ ማስረጃን ዋቢ በማድረግ እንደ ምርመራ መዝገቡ ተጠርጣሪዎቹ የግለሰቡን አግተው ባዘጋጁ ተሽከርካሪ ይዘው በማያውቅበት አካባቢ ለ15 ቀናት ያህል አይኑን በጨርቅ አስረው 30 ሚሊዮን ብር እጃችን ካልገባ አንለቅም ብለውታል ነው የሚለው የፖሊስ የምርመራ ቡድን የምርመራ መዝገቡን በመጥቀስ። እንደ ምርመራ መዝገቡ ተጠርጣሪዎቹ የጠየቁት ገንዘብ ባለመቅረቡ እስራኤል ሀገር ወደሚኖር የታጋች ወንድም ዘንድ ስልክ በመደወል ገንዘብ ገቢ አድርግ ማለታቸውንም ፖሊስ ጠቅሷል። ተጠርጣሪዎቹ ከህዳር 17 እስከ ታህሳስ 1 2013 ዓ.ም ከታጋቹ ምንም አይነት ገንዘብ ማግኘት ባለመቻላቸው በማግስቱ ታህሳስ 2 በ15ኛው ቀን በሌሊት ሰፈሩ አምጥተው እንደጣሉት ፖሊስ በሰው ምስክርና በቴክኒክ ማስረጃ ማረጋገጡን ለፌዴራሉ የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ አንደኛ የጊዜ ቀጠሮ ችሎት አብራርቷል። ታጋቹ በአሁን ጊዜ ተጠርጣሪዎቹ ጭንቅላቱ ላይ አደረሱበት በተባሉ ጥቃት ሆስፒታል ሕክምና እየተደረገለት እንደሚገኝም የምርመራ ቡድኑ ጠቅሷል። በአንደኛው ተጠርጣሪ ያሬድ ሁልቃ ቤት በተደረገው ብርበራ የታጋቹ ሙሴ ክብራብ መታወቂያ፣ መንጃ ፍቃድና ፓስፖርት መገኘቱንም ፖሊስ አብራርቷል። ፖሊስ ተጠርጣሪዎቹ ከዚህ ከተጠረጠሩበት ወንጀል ባሻገር ከአሁን ቀደም በአዲስ አበባ ከተማ የተለያዩ ግለሰቦችን ሲያግቱና ኮማንደር ነን ብሎም የደህንነት ሰዎች ነን በማለት ዜጎችን እያስፈራሩ ገንዘብ ሲቀበሉ እንደነበርም ዘርዝሯል። በሕገ ወጥ የሰዎች ዝውውርም የወንጀል ተግባር ውስጥ ተሳትፎ እንዳላቸው የሚያሳይ መረጃ ማግኘቱንም የምርመራ ቡድኑ ለፍርድ ቤቱ ገልጿል። ተጠርጣሪዎቹ ወንጀሉን አለመፈጸማቸውንም ለችሎቱ ገልጸዋል። ፖሊስ ያገኘብን መረጃ የለም፣ በጫና ነው ባልፈጸምነው ወንጀል በቁጥጥር ስር ያዋልነው በማለትም ቅሬታቸውን አቅርበዋል። የምርመራ ቡድኑ ባላጠፋነው ለምርመራ በሚል ተጨማሪ ጊዜ መጠየቅ የለበትም፣ የተጠረጠርንበት ወንጀል የዋስትና መብት የሚከለክል አይደለም በማለት የመብት ጥያቄም አንስቷል። የምርመራ ቡድኑ በግለሰቦቹ ላይ ቀጣይ የሚያካሄደውን የምርመራ ጊዜ የተገነዘበው ችሎቱ ፖሊስ ከጠየቀው ተጨማሪ 14 ቀን 7 ቀን ፈቅዷል።
ወደ ውጭ ዜና እናልፋለን። ሩሲያ በአሜሪካ